አንዳንድ ሰዎች አስተዳደጋቸው በችግርና በመከራ እንዲሁም በጥላቻ የተሞላ ሲሆን ሙሉ በሙሉ ወደ አውሬነት ይቀየራሉ። እንስሳትን ስንመለከት ጠንካራው ደካማውን መመገብ የተለመደ ነው። በሰዎች ዘንድ ደግሞ በጉልበቱም ሆነ በሀብት ጠንካራ ነን ባዮች ሌሎች ሰዎች ላይ ህገወጥ ጫናዎችን ይፈጥራሉ። ግን ደግሞ ሰው ሆኖ እንደ አውሬ ራሱን አዳኝ ሌሎቹን ደግሞ ታዳኝ አድርጎ በመመልከት የሰዎችን ስጋ የሚበላ ሰው ሰምታችሁ ታውቃላችሁ? መልሳችሁ አናውቅም ከሆነ እንግዲያው ዛሬ የማስቃኛችሁ ታሪክ ሰዎችን እያደነ የሚመገብ አንድ ግለሰብ ታሪክ ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ ቪዲዮን ከመግባታችን በፊት ግን ለእናንተ ለየት ለየት ያለ ቪዲዮችን ስለምሰራላችሁ subscribe እና የደወል ምልክትን በመጫን ቤተሰብ ይሁኑ። ዛሬ ታሪኩን ይዤላችሁ የመጣሁት ግለሰብ ጄኬም ኬምሩድ ይባላል። በ1933 ዓ.ም. ጀርመን የተወለደ ሲሆን ጊዜውን በሂትለር የሚመራ በናዚ ፓርቲ የተቋቋመበት ነበር። ጄኬም ኬምሩድ ሰባት ታላላቅ ወንድሞች የኖሩት ሲሆን ለቤተሰቡ ስምንተኛና የመጨረሻ ልጅ ነው። አቅመ ቢስና ደካማም ስለነበረ ከቤተሰቡ የሚገባውን ፍቅር አላገኘም። ለሞራሉም ሳይጨነቁ በደካማነቱ ይሳለቁበትና ያገሉትም ነበረ። ከቤተሰቡም አልፎ በማህበረሰቡም ጥሩ የሚባል አመለካከት አላገኘም። ጊዜውም የሁለተኛ ዓለም ጦርነት ስለነበረ አካባቢው የጦርነት ቀጠና ሆኖ የአካባቢው ማህበረሰብ በስቃይና በራብ ተጠቅቶ ለሕፃናት ደግሞ ይህ ነገር ከባድ ሞራላዊ እንዲሁም አካላዊ ጫና እንደሚፈጥር ግልጽ ነው። ይባስ ደግሞ ጄኬም ኬምሩድ ማታ ማታ በተኛበት ይሸና ነበረ። ከቤተሰቡም አልፎ በማህበረሰቡም ዘንድ መቀለጃና መሳለቂያ አድርጎታል። ይህ ሁሉ ነገር ተደማምሮ ውስጡ ከፍተኛ የሆነ ጥላቻ ስለተፈጠረበት እንስሳቶች ላይ አስገድዶ መድፈር እና ግድያ መለማመድ ይጀምራል። እድሜውም ገና ለጋ ስለነበረ አካባቢውን ሰው መበቀል ስላልቻለ ነበረ ንዴቱን እንዲያበርድለት እንስሳትን የሚጨፈጭፈው። ራሱ ላይ መሽናት እና እንስሳት ላይ ጥቃት መፈጸም የማትሪክስ ዋና ዋና ምልክቶች ሁለቱ ናቸው። ምናልባትም ከዚህ በፊት ሰምታችሁ ከሆነ እቃዎችን ማቃጠል፣ እንስሳቶች ላይ ጥቃት መፈጸምና ራሱ ላይ መሽናት McDonald's triads ይባላሉ። እነዚህ ምልክት ከሶስቱ ሁለቱ የታየበት ልጅ ሲያድግ አስቸጋሪ ጸባይ ወይም serial killer እንደሚሆን ብዙ ጥናቶች አመላክተዋል። ግን እስካሁን 100% የተረጋገጠ አይደለም። እናም ኬምሮል ቤተሰቦቹ በጊዜው እንደነበረው ማንኛውም ጀርመናዊ ቤተሰብ በጦርነቱ ምክንያት በድህነትና በረሃብ ይሰቃዩ ነበረ። የኬምሮልም አባት በጦርነቱ ዘምቶ ነበረና በሩሲያ ጦር ተይዞ እስር ቤትም እንደገባ እስር ቤትም ውስጥ እንደተገደለ አንዳንድ መረጃዎች ይናገራሉ። እናም ክሎርና ሰባት ወንድሞቹም የማሳደግ ጫና እናታቸው ላይ ይሆናል። በ1948 ዓመተ ምህረት ጦርነቱ እየተባባሰ ስለመጣ ክሎር ትምህርቱን ለማቋረጥ ይገደዳል። በጊዜው ሶስተኛ ክፍል የሆነ ሲሆን እድሜው 15 ዓመት ነበረ። በኋላም ሳይካትሪስቶች አጠና ባሉት መሰረት IQ መጠኑ 76 እንደነበረ ተናግሯል። ሆኖም አብዛኞቹ መረጃዎች እንደሚያሳዩት ያ ሁላ ጊዜ ተምሮ ማንበብ እንኳን ሳይችል ትምህርቱን እንዳቋረጠ ነው። ትምህርቱንም ካቋረጠ በኋላ ከአንድ ገበሬ ዘንድ እንደ ረዳትነት ተቀጥሮ መስራት ይጀምራል። እርሻ ላይም ይሰራ የነበረበትም ወቅት ነበረ የመግደል ሱሱ ከፍ ያለበት። ክሎርም ለፖሊሶች እንደተናገረው እርሻ ቦታ ላይም ስራው አራጅ እንደነበረ ተናግሯል። እናም በሚያርድበትም ጊዜ ደም ሲያይ ይደሰት እንደነበረና ለመግደል ያለው ስሜት እየተባባሰ እንደሚሄድ ስሜቱም ሊያረካለት ብቸኛው ነገር መግደል እንደሆነ ተናግሯል። እድሜውም ከፍ ሲል ከአንድ ሴት ጋር የፍቅር ግንኙነት ለመፍጠር ይሞክራል፣ ግን ሳይሳካለት ቀረ። ለፖሊሶችም እንደተናገረው በፍቅር ይፈልጋት የነበረችው አይነት ሴት ከእሱ ጋር በባህሪ ተመሳሳይና እሱ የሚያደርገውን ማትቃረን መሆን አለባት። በ1955 ዓ.ም. የክሎር እናት ሕይወቱ ያልፋል። ሁላችንም እንደምናውቀው እናትን ማጣት በሰዎች ዘንድ አስከፊው ጊዜ ነው። በዚህን ጊዜ የሰዎች ባህሪ በከፍተኛ ሁኔታ ይለወጣል። ምክንያቱም እናትን ማጣት በጣም ከባድ ስለሆነ የክሎር የመግደልም ስሜት በጣም ከፍ ይላል። ክሎርም እናቱ በሞተችበት ዓመት ነበር ለመጀመሪያ ጊዜ የመግደል ወንጀል የፈጸመው። በ February በ8 በ1955 በ22 ዓመቱ ቫልስቴት የተባለች ከተማ ይጓዛል። እናም ኢሚግሬድ ስቴፈርስ የተባለች ሴት የ19 ዓመት ወጣት ይጠልፍና ከጠለፋትም በኋላ አንገቱን በእጆቹ አንቆ ይገላታል። አስክሬኗ ላይም ወሲባዊ ጥቃት ይፈጽማል። ከዛም ሆዷን ቀዶ የሆድ ዕቃዎቿን ያወጣቸውና ክሎርም ለፖሊሶች እንደተናገረው አስክሬኖቿ ላይም ወሲባዊ ጥቃት ከፈጸመም በኋላ እንደገና አስክሬኖቿ ላይም አጸያፊ ነገሮች ይፈጽማል። ይህ ብቻ አይደለም። ይህንን ሁሉ ከፈጸመም በኋላ እቤቱ ሄደና አስገድዶ መድፈር በፕላስቲክ በተሰሩ አሻንጉሊቶች ላይ ይለማመዳል። የበለጠ ችግር ደግሞ ወሲባዊ ጥቃት እየተለማመደ በአንድ ደግሞ ትንሽ የአሻንጉሊት ይዞ ይፈጽም ነበር።
June 16 በ1959 ነበረ ክሎር ሁለተኛ ግድያውን የፈጸመው። ክላራ ፍሪድ የተባለች ሴት ይጠልፍና ይገላታል። በዚህን ጊዜ ነበረ ታዋቂ የሆነበትን ነገር መለማመድ የጀመረው። ምንድነው ታዋቂ የሆነበት ነገር ካላችሁኝ፣ የሰውን ስጋ መብላት። አዎ፣ በደንብ ሰምታችሁኛል። የሰውን ስጋ መብላት። በዚህ ስራው መብላት የጀመረው ክላራ ሰውነት ያሻውን ሰውነት በመቁረጥ ለቤቱ ወስዶ አብስሎ አዘጋጅቶ ተመገበ። መዘዙ በዚህ አላቆመም ነበረ። ሄነሪ የተባለ ግለሰብ በክላራ ግድያ ተጠርጥሮ ይታሰራል። የፍርድ ቀንም እየተጠባበቀ ሳለ ባልፈጸመው ወንጀል መከሰሱን አልተቃወመም ነበር እና ራሱን ያጠፋል። እንዲህ እንዲህ ያለ ነገርየው ቀጥሎ ክሎር በ1955 ጀምሮ እስከ 1976 ድረስ የመግደል፣ አስገድዶ መድፈር እንዲሁም የሰውን ስጋ መብላት ሲፈጽም ቆይቷል። በዚህ አረመኔቱ ግለሰቡ ተጠቂ የነበሩ ሰዎች ከ4 ዓመት እስከ 61 ዓመት ነበሩ። በ1962 ሞኒካ ታፍለር የተባለች የ12 ዓመት ሴት ልጅ ይገድልና በዚህን ምርመራ ፖሊሶች ሌላ ዋልተር ፒክለር ግለሰብ በተጠርጣሪነት ይይዛሉ። ተጨባጭ መረጃን ባለማግኘታቸው በነጻ ይለቀቃል። ግን እሱም ቀደም ብሎ እንደጠቀስኩላችሁ ተጠርጣሪው ግለሰብ ራሱን ያጠፋል። በነጻ ተለቆ ግን ለምን ራሱን አጠፋ? ራሱን ለማጥፋት ምክንያት የአካባቢው ማህበረሰብ ነበረ። ወንጀሉን እሱ እንዳልፈጸመው ፍርድ ቤት ቢመሰክርም በማህበረሰቡም ዘንድ አንዴ እንደ ገዳይ ታይቷልና እንደ በፊቱ ተቀባይነት ስላጣ ነበረ ራሱን ያጠፋው። ክሎር ግን በምንም ወንጀሉ ሳይጠረጠር 20 ዓመት ወንጀሉን እየፈጸመ ቆይቷል። ያ ሁላ ጊዜያት ግን ይህ አውሬ በፖሊሶች ሳይያዝ ያደረገው ወንጀሎቹን አስቦና በጥንቃቄ ፈጽማቸው ስለነበረ ነው። የእንስሳት አዳኝ መስሎ ይወጣል፣ ሰውን አድኖ ይመለሳል። እናም የራሱ የሆነ የተለየ መንገድ ነበረው። ክሎር አንድ ሰው የገደለበት ቦታ ተመልሶ ድርሽ አይልም፣ አካባቢም ይቀይራል። አንድ ወንጀልም ከፈጸመም በኋላ ለረጅም ጊዜ ወንጀል አይፈጽምም። ወደ አንድ ዓመትም አቅራቢያ እያራረቀ ነው የሚፈጽመው። ደግሞም በጣም የተጠቀመባቸው ዘዴ ሌላ ሰው ወንጀል እስከሚፈጽም ጠብቆ ነበር የራሱን ወንጀል የሚፈጽመው። የሆነ ሰው የግድያ ወንጀል ፈጸመ ከተባለ እሱም ሰውን ለመግደል ይወጣል። ይህንንም ያደርግ የነበረው የራሱን ወንጀል የሌላ ወንጀለኛ የሰራው እንዲመስል ነው። ይህም ፖሊሶቹ ፈንታ ሌሎች ተጠርጣሪ ለምን እንዲይዙ እንደነበረ ግልጽ ያደርግልናል። ይህም የሚጠቀምበት ስልት ለመጀመሪያ ጊዜ ተጠቂዎች ሳያስቡት አንገታቸውን ዘሎ በመያዝ ይገላቸውና ከዛ ልብሳቸውን ያወልቅና ከደፈራቸውም በኋላ ቢላ ያወጣና የሚፈልገውን የአካል ክፍል ቆርጦ በመውሰድ ሲያሸው ጠብሶ ሲያሸው ደግሞ ቀቅሎ ስጋቸውን ይመገበዋል። July 3 በ1976 በስተመጨረሻ ክሎር በፖሊሶች ይያዛል። ግን እንዴት ያዙት? በአንድ ትንሽዬ ባልረባ ነገር ነበረ የያዙት። ቤቱ ውስጥ በነበረ የቆሻሻ ፍሳሽ ቱቦ ጥሏቸው በነበሩ የሰው አካላት ቁርጥራጮች ምክንያት ይዘጋል። ይኖርበትም የነበረው አፓርታማ የብዙ ሰዎች መኖሪያ ስለነበረ ጎረቤቶቹ የቆሻሻ ፍሳሽ ቱቧቸው ከክሎር ቤት እንደተዘጋ ያስተውሉና ክሎር ምን እንደዘጋው ይጠይቁታል። እሱም ሲመልስላቸው ቀለል አድርጎ የቆሻሻ ፍሳሽ ቱቦ አንጀት እንደዘጋው ይነግራቸዋል። በዚህ ምላሹ ጎረቤቶቹ በጣም ይገረማሉ። በጊዜው ማሮር ኪትረር የ2 ዓመት ሕፃን ልጅ ጠፍታ ስለነበረ ፖሊሶቹም ቤት ለቤት ፍተሻ እያደረጉ ነበረ። ይህንንም የሰሙት ጎረቤቶቹ በምላሹ ስለተገረሙ በጥርጣሬ ፖሊሶች ጋር ይሄዱና ይጠቁማሉ። ፖሊሶቹም ጥቆማ እንደደረሳቸው ወደ ክሎር ቤት ሄዱና ክሎርን ቤት ሲገቡ ያዩት ነገር በጣም የሚያስደነግጥ ነገር ነበረ። የጠፋችው የ4 ዓመት ሕፃን ልጅ ክፍሉ ፍሪጅ ውስጥ ትናንሽ እጆቿን ድስት ውስጥ በፈላ ውሃ እያበሰላቸው የማይፈልጋቸውን የአካል ክፍል ደግሞ በቆሻሻ ፍሳሽ ቱቦ ውስጥ ጥሏቸው ነበር ያገኙት። ከዚህም ክሎር ወዲያውኑ በቁጥጥር ስር ውሎ ለፍርድም ይቀርባል። ፍርድ ቤትም ቀርቦ እንደተናገረው 23 የግድያ ወንጀሎች እንደፈጸመ ነበረ። ሰዎቹም ግን ክሎር ይጠብቅ የነበሩ የሐኪሞች የአእምሮ ቀዶ ጥገና ተደርጎለት ከአእምሮም ውስጥ የመግደል የመድፈር ፍላጎት ነቅሎ እንደሚያወጡለትና በነጻም እንደሚለቀቅ ነበረ። ሰዎቹም ከገደላቸው በኋላ ለምን እንደሚበላ በተጠየቀበትም ጊዜ የሰዎቹን ስጋ እበላ የነበረው የስጋ ቤቶች ዋጋ በጣም ስለተወደደና የመግዛት አቅም ስለሌለኝ ነው ብሎ ተናግሯል። አፕሪል 19 በ1982 የእድሜ ልክ እስራት ይፈረድበታል። በ1999 ባጋጠመው የልብ ድካም ምክንያት እስር ቤት ውስጥ ከዚህ ዓለም በሞት ተለይቷል። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። አመሰግናችኋለሁ።